بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، وصلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين. أما بعد، أحبتي في الله، أيها الصائمون والقائمون الراكعون الساجدون، أحييكم بتحية الإسلام وأقول لكم السلام عليكم ورحمة الله وبركاته. يقول الله سبحانه وتعالى في محكم تنزيله: يا أيها الذين آمنوا كتب عليكم الصيام كما كتب على الذين من قبلكم لعلكم تتقون. አላህ ስብሓነሁ ወተዓላ በዚህ በተከበረው ቃሉ ምን ይለናል? እናንተ ያመናችሁ ሰዎች ሆይ በእናንተ ላይ ጾምን ተደንግጓል አለ። ኩቲበ ዐለይኩም الصيام ከማ ኩቲበ ዐለ الذين من قبلكم፣ ከእናንተ በፊት በነበሩት ህዝቦች ላይ እንደተደነገገው ሁሉ፣ ግዴታ እንደተደረገው ሁሉ በእናንተም ላይ ግዴታ ተደርጓል። ይሄ ምንድን ነው ይላሉ? ተስሊያ ነው ይላሉ። ከእናንተ በፊት በነበሩት ህዝቦች ላይ ተደንግጎ ነበር ሲባል፣ አይ እናንተ የመጀመሪያዎቹ አይደላችሁም፣ በእናንተ ላይ ብቻ የተጀመረ አይደለም ሲባል ማንኛውም ነገር ይቀላል። ከዛሊክ ይላሉ ሁለተኛው ማቅለያ አያመ ማዕዱዳት ብሎ አቃሎታል። የተወሰኑ የተቆጠሩ ቀናቶች ናቸው። ከእናንተ በፊት በነበሩት ሰዎች ላይ ተደንግጎ ነበር፣ በእናንተ ላይ ብቻ አይደለም የተደነገገው፣ ጥቂት ቀናቶች ናቸው እነዚህና ምን እንዳትሆኑ ማለት ነው፣ ያኒ እንዳይከብዳችሁ ነው። አሁንም ይሄ ተስሊያ ይባላል እስሉቡ ማለት ነው። ስለዚህ አላህ Subhanahu Wa Ta'ala የረመዳን ጾም በእኛ ላይ ብቻ የደነገገው ሳይሆን ከኛ በፊት በነበሩ ህዝቦች ላይ ደንግጎታል። ጋያው ግን ምንድነው? አላህ ኩቲበ ዐለይኩም الصيام كما كتب على الذين من قبلكم والإلا ايش لعلكم تتقون። አላህን Subhanahu Wa Ta'ala ልትጠነቀቁ ነው። ከጾም የተፈለገው ነገር ምንድነው ቢባል አተቅዋ፣ ተቅዋን የተፈለገበት። ስለዚህ ምንድነው ረመዳን ለተቅዋ የተደነገገ ነው። በመጾማችን መራባችን አይደለም የተፈለገው፣ በመጾማችን መጠማታችን አይደለም የተፈለገው። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ እንደጠቀሱት ማለት ነው፣ መን ለም የደዕ ቀውለ ዙሪ ወልዐመለ ቢሂ ወልጀህለ ፈለይሰ ሊላሂ ሓጀቱን ሚን አን የደዐ ጠዓመሁ ወሸራበሁ አሉ። የአላህ መልእክተኛ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጾመኛ ሆኖ የውሸት ንግግርን ያልተወ፣ የውሸት ምስክርነትን ያልተወ፣ ዛዛታን ያልተወ፣ አላግባብ የሆነን ነገር ያኒ መናገርን ያልተወ፣ በውሸት መስራትን ያልተወ ሰው፣ ወልጀህለ ወንጀል በየትኛውም አይነቱ ያልተወ ሰው፣ ፈለይሰ ሊላሂ ሓጀቱን ሚን አን የድዐ ጠዓመሁ ወሸራበሁ። አላህ ከእንደዚህ አይነት ሰው ጾም ሐጃ የለውም። ከዚህ ሰውዬ ጾም አላህ ሐጃ የለውም አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ወልመጥሉቡ ሚን الصيام ما هو التقوى፣ አላህን መፍራት ነው። አላህ ከኛ የሚፈልገው በጾማችን የጾማችን ፍሬው የሚያፈራው ነገር አበባው ምን መሆን አለበት? አላህን መፍራት መሆን አለበት። ጾመናል፣ ጾመኛ ነኝ አይደል? አዎ፣ አላህን መፍራት አለብኝ። አላህን ከፈራሁኝ ጾሜ ትክክል ነው። ካልሆነስ ዝም ብዬ እየተራብኩኝ ነው ማለት ነው። ዝም ብዬ እየተጠማሁኝ ነው ማለት ነው እንጂ ምን አይደለሁም፣ ጾመኛ አይደለሁም። ምናልባት ቀዛ አውጣ ባልባል አላህ ዘንዳ ምን የለውም፣ ጾሜ አጅር የለውም፣ ምንዳ የለውም። ትርፌ ምንድን ነው? ረሃብና ጥም። ስለዚህ ከጾም የሚፈለገው ምንድን ነው አሉ? ተቅዋ፣ አላህን መፍራት። ተቅዋ የሚባለው ነገር አሊ ብን አቢ ጣሊብ ምን አሉ? አተቅዋ ሁወ አልኸውፍ ሚን አልጀሊል። ተቅዋ ማለት አልኸውፍ ሚን አልጀሊል፣ አላህን መፍራት ነው አሉ። አላህን መጠንቀቅ ነው። ተቅዋ የሚባለው ነገር አላህን መጠንቀቅ ነው። በምትሰራው ነገር፣ በምትናገረው ነገር፣ በምታየው ነገር፣ በምትሰማው ነገር። ሙዚቃ እየሰማህ ነው፣ አላህን እየፈራህ አይደለም፣ እየጾምክ አይደለም። ፊልም እያየህ ነው፣ አላህን እየፈራህ አይደለም፣ እየጾምክ አይደለም። ጾምህ ትክክል አይደለም። ነሺዳ እየሰማህ ነው፣ አላህን እየፈራህ አይደለም፣ እየጾምክ አይደለም። ትክክለኛ ጾም፣ አላህ የፈለገው ጾም፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ያዘዙበት ጾም እየጾምክ አይደለም።
ማላ ያን እያወራህ ነው። አላስፈላጊ የሆነ ንግግር እየተናገርክ ነው። አላህን እየፈራህ አይደለም። እየጾምክ አይደለም። ትክክለኛ ጾም ተራዊህ ብለህ ወጥተህ ከኮረዳ ጋር እየዞርክ ነው። ከወንድ ጋር እየዞርሽ ነው። ተራዊህ ልሰግድ ነው ብለሽ ወደ ተራዊህ እየሄድኩኝ ነው ብለህ በአብዛኛው ተንሰራፍቶ የሚታይ ወንጀል በተራዊህ ስም አላህን እየፈራህ አይደለም። ትክክለኛ ጾም እየጾምክ አይደለም። ዳ እያጨማለክ ከመንዙማ ጋር እየዘፈንክ እርጥብ እሳት እየበላህ እያደርክ አላህን እየፈራህ አይደለም። ኢሻን ሰግደህ ተራዊህን ሰግደህ ተኛ። ሌይል መስገድ ካልቻልክ ተነስተህ ስሁር ብላና የነገ ጾምህን ቀጥል። ከቻልክስ ሁለት ረክዓ ሶስት ረክዓ ስገድ። ካልሆነስ አላህን ፍራ፣ አላህን አታምፅ፣ አታጋራ። በአላህ ላይ በረመዳን አታጋራ፣ ሽርክ አትስራ። ምንም አይነት መንዙማ የለም ሽርክ ያለበት ቢሆን እንጂ ምንም አይነት መንዙማ። ከዛሬ አስራ ምናምን ዓመት በፊት በየሱቁ የምንሰማው፣ በየመኪናው የምንሰማው፣ በየቦታው የምንሰማው የነ ሹረይም የነ አብዱራህማን ሱደይስ ቁርአን ነበረ። ዛሬ አላህ ይወቀው ቁርአን የሚሰማበት ቦታ፣ ቁርአን የሚሰማበት ሱቅ፣ ቁርአን የሚሰማበት ምግብ ቤት፣ ቁርአን የሚሰማበት መኪና፣ ቁርአን የሚሰማበት ትራንስፖርት ዛሬ እናንተ አካባቢ ካለ አላውቅም። አላህ ያዘነለት ሲቀር 10 ሜትር ሳትሄድ እዛ ጋር ከበሮ፣ እዚህ ጋር ምናምን፣ እዚህ ጋር ጭፈራ፣ እዛ ጋር ተሰብስቦ ምን የሚደረግበት፣ ጫት የሚቃምበት፣ አላህ የሚታመጽበት፣ ሽርክ የሚሰማበት ማለት ነው። አልኸውፉ ሚን አልጀሊል ተቅዋ ማለት አላህ ከላቀው ጌታ መጠንቀቅ ነዋል። እሱን መፍራት ነው። በምታየውም ነገር፣ በምትሰማውም ነገር፣ በምትናገረውም ነገር ማላ ያዕኒ አትናገር፣ የማይሆን ንግግር አትናገር፣ አትሳደብ፣ አትቃለድ፣ አታሽሟጥጥ፣ እንዲህ ነው አትበል። ጾመኛ ሆነህ አላህን ፍራ። الخوف من الجليل والقناعة بالقليل. التقوى هو إيش؟ الخوف من الجليل والقناعة بالقليل. በትንሽ ነገር መብቃቃት፣ ባለህ ነገር አልሐምዱሊላህ ማለት፣ አላህ በሰጠህ ነገር ተብቃቃ። የክፊክ አላህ የሰጠህ ነገር ይበቃሃል። ጾምህን እያደርክ አይደለም። ለምን ትልቅ አላገኘውም አትበል። ለምን ብዙ አላገኘውም አትበል። ለምን ሀብታም አልሆንኩም አትበል። ለምን እንዲህ አይነት መኪና አልነዳሁም አትበል። ለምን በእንደዚህ አይነት ቤት አልኖርኩም አትበል። አላህን አታማር። ለፊትና ይሆናል ያ። አንተ አላህ ሂክማውን የሚያውቀው አላህ ነው። ቢሰጥህ ኖሮ ከአላህ መንገድ ልትወጣ ትችላለህ። ስላንተ ከአንተ በላይ አላህ ያውቃል። ስለዚህ አልሐምዱሊላህ በል። ያናትይ እጅ እግር የሌለው የአልጋ ቁራኛ የሆነ ቤቱ የናፈቀው በየሆስፒታሉ ስንት አለ። አልሐምዱሊላህ በል። አላህ በሰጠህ ነገር ባለቤቱ የአልጋ ቁራኛ ሆና ሆስፒታል የሚኖር ሞልተዋል። ራሱ የአልጋ ቁራኛ የሆነ ሆስፒታል የሚኖር ሞልተዋል። የተወለደለት ሕፃን ልጅ የአልጋ ቁራኛ የሆነበት በሽተኛ ሆኖ ቤቱ የናፈቀው ሞልተዋል። አይነ ስውር ሆኖ እንዴት ነህ ስትለው አልሐምዱሊላህ ይላል። ሽባ ሆኖ እንዴት ነህ ስትለው አልሐምዱሊላህ ይላል። አንተ ታማራለህ። መኪና አላገኘውም ብለህ፣ ቪላ አላገኘውም ብለህ፣ ፎቅ አላገኘውም ብለህ አላህ በሰጠህ ነገር ተብቃቃ። ወልቀናአቱ ቢልቀሊል አላህ በሰጠህ ነገር መብቃቃት ምን ትሆናለህ ያ አኺ? ሱብሃንአላህ። ምንድን ነው የሚያበሳጭህ? እስኪ አስአሉከ ቢላህ ምንድን ነው የሚያበሳጭህ? ምን አጣው ብለህ ምን ታደርገዋለህ? ቢኖርህስ ትተው እኮ ነው የምትሄደው። ምን ያደርግልሃል? አውራ ተሸፍኗል። ልብስ አለ። ልብሱ በ100 ብር ይገዛ በ100,000 ብር ይገዛ ያው ነው። ከቻይና ይምጣ ከጣሊያን ከዱባይ ያው ነው። አውራህን ሰትሮልሃል። አልሐምዱሊላህ በል። ምን ያደርግልሃል? ከዚህ በላይ ቁም ሳጥን ያላጣበበ ልብስ ባለመኖሩ ነው እንደምትበሳጨው። ምን ያበሳጫል? አልሐምዱሊላህ በል።
ባለ ነገር ተብቃቃ። የምትበላው ነገር ደረቅም ይሁን ለስላሳ ያው ነው አለ ህይወትህን ያቆይልሃል አላህ እስከፈቀደልህ ጊዜ ድረስ። ምንም ነገር ብትበላ ወዴት ነው የምትሄደው? የፈለከውን ብላ፣ የፈለከው ቁርጥ ብትበላ፣ ክትፎ ብትበላ፣ አሩስቶ ብትበላ፣ ብፌ በየአይነቱ ብትበላ ወዴት ነው የምትሄደው? ወዴት ነው የምትሄደው? ወደ ሽንት ቤት። ወዴት ነው የሚቀየረው? ቦርጭ ስለሌለ አትብሸቅ። ቦርጭ ስላላመጣ አትብሸቅ። ምንም አያደርግልህም። ምንም ሸክም ነው ትርፉ። ተንቀሳቃሽ ሽንት ቤት ነው የምትሆነው። ሸክም ማ የንፈዕ ያ አኺ። አትበሳጭ። ስለዚህ ትበሳጫለህ፣ ምን ታደርገዋለህ? የፈለገ ነገር ቢኖርህ አላህ የፈቀደልህ ብቻ ትበላለህ፣ ትለብሳለህ። የቀረውስ የማን እንደሆነ አይታወቅም። የሰበሰብከው ባንክ ያለው፣ ቤቱ ውስጥ ያለው፣ ፋብሪካው፣ መኪናው፣ ምኑ የለበስከው ልብስ ሳይቀር ጀናይዛ የሚያጥበው ሰው አውጥቶ ይወረውረዋል። ማን እንደሚወስድ አታውቅም። ወይ ከቆሻሻ ጋር ይጣላል። እና ምን ስላልሰበሰብክ ትበሳጫለህ? አልሐምዱሊላህ በል ያ አኺ። እየኖርክ ነው አይደለ እንዴ? ሳትበላ ታድራለህ? ከላ፣ ብታድርም ጠዋት ትበላለህ። ምናልባት ካደርክ ማለት ነው ጠዋት ትበላለህ። ጠዋት ካልበላስ ከሰዓት ትበላለህ። አልበላም ብለህ ቤት ብትዘጋ ርስቅህ ከዚህ ምድር ላይ እስካልተቋረጠች ድረስ ቤቱ ሰብሮ አፍህን በግድ ከፍቶ የሚያበላህ አላህ ያዝልሃል። ወደድክም ጠላህም አልበላም፣ በቃ እኔ ከዚህ በኋላ አልበላም፣ ምግብ የሚባል ነገር አልፈልግም። አላህ ሀያትህ በዱንያ ላይ እስካለች ድረስ እስከፈቀደላት ጊዜ ድረስ ትቆያለች። ትበላለህ፣ ሳትወድ በግድ ማለት ትበላለህ። ወደድክም ጠላህም ትበላለህ። የምትበላው ነገር ሊለያይ ይችላል። ኮሸሮ ብላ፣ ቂጣ ብላ፣ እንጀራ ብላ፣ ቆጮ ብላ፣ ምን ብላ ትኖራለህ። የበላው ነገር ምንም ይሁን ምን ሽንት ቤት ሄደህ የምታወጣው ምንድን ነው? ያ ሱብሃንአላህ ኬክ ቁርጥ ነው የምታወጣው ነው አይደለ? አላሁ አክበር። እዛ ሄደህ አስቀምጠው ትመጣለህ። ማን ምን ነው የምታስቀምጠው? የበላ አሩስቶ ታስቀምጣለህ ማለት ነው። እዛ ሄደህ ምንም ነገር ብላ ምንም ነገር የምታስቀምጠው አንድ አይነት ነገር ነው። ምንም ማፊ ሸይ ያ አኺ፣ ምን ያበሳጭሃል? ለምን አትብቃቃም? ወልቀናአቱ ቢልቀሊል አተቅዋ هذه هي التقوى راحة። ወላሂ የዚህን ጊዜ የልብ እርካታ ታገኛለህ፣ ደስታ ታገኛለህ፣ የዱንያ ላይ ጀነት ታገኛለህ፣ ከጭንቀት ትገላገላለህ፣ ከመከራ ትገላገላለህ። ከመጣስ ዱዓ አድርግ፣ ነጃሳ ያልሆነ ውዱእ የማያጠፋ እኔ የማዘው የሆነ ርስቅ ስጠኝ በለው። መስጊድ ስራበት፣ ድሃ እርዳበት፣ ዳዋ የአላህ መንገድ አስፋፋበት፣ ጀነት ነው። ከሌለህስ ሰብር አድርግ፣ አልሐምዱሊላህ በል፣ ከጥያቄ ትድናለህ። ما في شيء። والقناعة بالقليل ما هو إيش؟ تقوى። والعمل بالتنزيل، والعمل بالتنزيل አላህ ባወረደው ቁርአን መስራት ነው፣ በልብ ወለድ አይደለም። እስልምና ምን አለበት የሚል ነገር አይቀበልም። ነዓም አይቀበልም። ምን አለበት? እሳት አለበት፣ እሳት አለበት። መን ዓሚለ አመለን ለይሰ ዐለይሂ አምሩና ፈሁወ ኢሽ ረዱን አሉ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም። ቀይ መብራት እኮ ነው፣ በቃ ይበቃሃል። ቀይ መብራት ገንዘብህ በሰደቃ ቢያልቅ ግንባር በስጁድ ቢጠቁር ዋጋ የለውም። የአላህ መልእክተኛ ባዘዙበት መልኩ ካልሆነ በስተቀር፣ አላህ ባዘዘበት መልኩ ካልሆነ በስተቀር። ረመዳን ነው። አዎ ሰደቃ በምን መልኩ ነው የምታወጣው? የሺህ ብር ጫት እየገዛ ነው እንዴ? እሳት ነው የገዛኸው በገዛ እጅ። አኼራም ላይ ዱንያም ላይ። ዱንያ ላይ እሳት ነው የገዛኸው በሺህ ብር። እሳት ጫት እሳት ነው አይደለም? እሳት ነው። እርጥብ ነው ግን ምን እሳት እርጥብ ነው፣ እሳት ነው። ያቃጥላል፣ ያቃጥላል፣ እሳት ነው። አኼራም ላይ እሳት ነው። አኼራም ላይ እሳት። ስለዚህ ምን አለበት አትበል፣ እሳት አለበት ትባላለህ። አላህ ያዘዘህን ነገር ሰደቃ አላህ የወደደውን ነገር ነው መስጠት ያለብህ። አላህ ስጥ ያለህን ነገር እንጂ እሽ አንተ የፈለግከውን ነገር አይደለም። ወልዓመሉ ቢተንዚል አላህ ባወረደው ቁርአን መስራት። አላህ ባወረደው ቁርአን ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም አላ ኢኒ ኡቲቱ ልቁርአን ወሚስለሁ ማአሁ አሉ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እኔ ቁርአንን ተሰጥቻለሁ የእሱንም አይነት አምሳያ ተሰጥቻለሁ አሉ። ምንን? ሐዲስን። የቁርአን እሽ ሐዲስና ቁርአን ወህይ ናቸው ሁለቱም ማለት ነው። ወልዓመሉ ቢተንዚል አላህ ባወረደው ቁርአን መስራት፣ በነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ መስራት ምንድነው? ይሄ ተቅዋ ተቅዋ ነው። ምን አለበት አይባልም። ከእከሌ ትበልጣለህ ወይ አይባልም። ከላላ እንዲህ ብሎ ነገር የለም። ሃቱ ቡርሃነኩም ኢን ኩንቱም ሳዲቂን። እኛ ሰለፊዮች ለየት የሚያደርገን ልዩ ቢጣቃ አለን። ምን አንዱ ወንድማችን ምን አለ? ሐዲስ የውትኩሙ ናር ደሊል ትሎን በልዳል ሰባበርኩት እንዴ? ከሰባበርኩት አፎ ነኝ። ሰው ቁርአን ይሰባበር የለም። ሐዲስ እነግራችሁ ነበር፣ ግን የእናንተ ችግር ምንድነው አለ። ደሊል ትላላችሁ፣ ከየት አመጣኸው ትላላችሁ። لأن الله ايش يقول قل هاتوا برهانكم إن كنتم ايش። ስለዚህ እኛ ጋር ايش هاتوا برهانكم ነው የምንለው። هاتوا برهانكم والعمل بالتنزيل እከሌ ብሏል የሚባል ነገር የለም። هاتوا برهانكم መለያችን ነው ይሄ የሰለፊዮች መለያችን። قل በለው هات برهانك በለው هات برهانك ከየት አመጣኸው በለው ከየት አመጣኸው? እኛ የምንገዛው አላህን በቁርአንና በሐዲስ ነው። ዋضح ግልጽ ነው አይደለ? ይጭነቀው ማንም ሰው ለሰለፊ ሐዲስ እናገራለሁ አይልም። ለምን ተነስቶ ቂሳ ያወራልሃል እንዴ? አያወራልህም። መርካቶ የወረደ ሐዲስ አንቀበልም። ወራቤ የወረደ ሐዲስ አንቀበልም። من فوق سبع سماوات ከአርሽ በላይ በነብዩ ሙሐመድ ላይ ሰለም የወረደ ቁርአን ነው የምንፈልገው ማለት ነው። والعمل ايش بالتنزيل በቁርአንና በሐዲስ መስራት ምን ተቅዋ አልይ ናቸው የሚሉት رضي الله عنه። والاستعداد ليوم الرحيل هو التقوى والاستعداد ليوم الرحيل ለጉዞ ቀን መዘጋጀት። ለጉዞ ቀን የማትቀር ቀን አለች፣ የጉዞ ቀን። وتزودوا فإن خير الزاد التقوى። تزود يا أخي تزود፣ መንገደኛ ነህ ተዘወድ። ምን ማለት ነው? ተሰነቅ ማለት ነው። ተሰነቁ። ከስንቅ ሁሉ በላጩ ምንድን ነው? አላህን መፍራት፣ አላህን መፍራት። والاستعداد ليوم الرحيل ليوم الرحيل ለጉዞ ቀን መዘጋጀት። የጉዞ ቀን አለ። የምትጓዘው አክስትህ ጋር አይደለም፣ አጎትህ ጋር አይደለም፣ ቤተሰብህ ጋር አይደለም፣ እናትህ ጋር አይደለም፣ አባትህ ጋር አይደለም፣ ወንድምህ ጋር አይደለም፣ ጓደኛህ ጋር አይደለም። የምትጓዘው ወደ ጨለማ ቀብር ነው። እንተቢህ የምትጓዘው ወደ ነኪርና ሙንከር፣ ወደ ቀብር ጥያቄ፣ ወደ መጀመሪያ የአኼራ ቤት ነው የምትጓዘው። والاستعداد ليوم الرحيل። أحبتي في الله ዛሬ ኡምራ አደርጋለሁ ብለህ ብትነሳ ትዘጋጃለህ አትዘጋጅም? ትዘጋጃለህ አትዘጋጅም? ትዘጋጃለህ፣ ትዘጋጃለህ። ዛሬ ኡምራ ሄዳለሁ ወደ መካ ሄዳለሁ ብለህ ብታስብ ትዘጋጃለህ። ምን ያስፈልጋል ትላለህ። የአየሩ ሁኔታ እንዴት ነው ትላለህ። ምን አይነት ልብስ ሊያዝ፣ ምን አይነት ምግብ ሊያዝ፣ ምን አይነት ምንድን ነው እዛ ያለው ሁኔታ ምንድን ነው፣ ቋንቋው ምንድን ነው ትላለህ። ወደ ቻይና መሄድ የፈለገ ሰው፣ ወደ ዱባይ መሄድ የፈለገ ሰው፣ ወደ ካናዳ መሄድ የፈለገ፣ ወደ ግሪክ መሄድ የፈለገ፣ ወደ ቱርክ መሄድ የፈለገ ሰው የሀገሩን ሁኔታ ይጠይቃል። የሚያስፈልገውን ነገር ያዘጋጃል። ራሱን ያዘጋጃል። ይሰነቃል። የሚቀበለው ሰው ያደርጋል። ዘመድ አዝማድ ይፈልጋል። እከሌ ወይ ልጄ ሊመጣ ነው ተቀበለው። ጓደኛው ጋር ይደውላል። በቤተሰብ ያስደውላል። በጓደኛ ያስደውላል። የምታውቀው ሰው አለ ወይ ይላል። ምን እንዳትሆን እንዳትቦዝን። ስንቅ ትይዛለህ፣ ሻንጣ ትይዛለህ። የሚያስፈልግ ነገር ወዳጅ ዘመድ የሚያስፈልግህ ነገር ይሰጥሃል፣ ይሸኝሃል። እዛ ያለውስ ይቀበልሃል። እንዳትቦዝን ያለማምድሃል። የአኼራው ጉዞስ ወደ ቀብር የሚደረገው ጉዞስ ማን ነው የሚቀበልህ? አክስት፣ አጎት፣ ጓደኛ፣ ዘመድ አዝማድ፣ ቤተሰብ ማን ነው የሚቀበልህ? ጨለማ ቀብር፣ ጨለማ ቀብር ማን ነው የሚቀበልህ? መለከል መውት ሸኝቶ ለመላእክት ይሰጥሃል። ነኪርና ሙንከር አላህ አንተን እንዲጠይቁ በቀብር ውስጥ የላካቸው የሆኑ መላእክቶች ከሚሞቀው ቤትህ ወጥተህ፣ ከሞዝቦልድ አልጋ ወርደህ፣ ከአንሶላ ወጥተህ፣ ከብርድ ልብስ፣ ከቱርክና ከጃፓን የመጣ፣ ከዱባይ ከቻይና የመጣ፣ ከዛ ውስጥ ወጥተህ ከፈን ለብሰህ አፈር ለብሰህ በአፈር ላይ ተኝተህ ከ decor ቤትህ ወጥተህ ማለት ነው። ከሽነው የነበረ ቤትህ ከዚያ ወጥተህ ከባለቤትህ ከልጆችህ ከእናት ከአባትህ ከጓደኛህ ተለይተህ ለብቻ በ2 ሜትር ቀብር ውስጥ፣ ጨለማ ቀብር ውስጥ ማን ነው የሚቀበልህ? أسألك بالله ዛሬ ካልተዘጋጀ። والاستعداد ليوم الرحيل መቼ ነው ይሄ ጉዞ? አይታወቅም። መቼ የመዘጋጃ ጊዜ የለህም። የቻይና ጉዞ ስትፈልግ ለወር ታደርገውና ወር ትዘጋጃለህ። የኡምራ ጉዞ ስትፈልግ ለወር ለ15 ቀን አድርገህ ትዘጋጃለህ። የዱባይ ጉዞ ቪዛውን ለፈለግከው ቀን አድርገህ ትዘጋጃለህ። የአኼራ ጉዞስ ትኬቱ አንተ ጋር ነው ያለው፣ ቪዛው በአንተ እጅ ነው ያለው። የምትዘጋጅበት ጊዜ ትጠይቃለህ፣ ይሰጥሃል። ከላው ሃሻ አታውቀውም። ዱባይ ለመሳፈር አስበህ ያ ትኬት ተቆርጦ ሊመጣ ይችላል። ቻይና ለመሳፈር አስበህ ያ ትኬት ቀድሞ ሊመጣ ይችላል። ኡምራ ልትሄድ አስበህ የተዘጋጀለት አገር ትተህ ወዳልተዘጋጀለት አገር ልትሄድ ትችላለህ። የቀብር ጉዞ መቼ እንደሆነ አይታወቅም። የአኼራ ጉዞ መቼ እንደሆነ አይታወቅም። በአንተ ምርጫ አይደለም፣ በአንተ ፍላጎት አይደለም። እመጣለሁ ብላቸው የወጣሃቸው ቤተሰቦችህ ላትመለስ ትችላለህ። ጀናዛ ሊመለስ ይችላል። ካጠገብህ አቅፋ የተኛች የነበረች ባለቤትህ ጠዋት ጀናዛ ልትሆንባት ትችላለህ። ትምህርት ቤት የሸኛቸው ልጆች ተመልሶ ላያገኙ ይችላሉ። ስለዚህ ምን አለ? ጉዞ አለ። ወልእስትዕዳድ ሊየውም ረሒል። ተቅዋ ማለት አላህን መፍራት ማለት ለዚያ ለጉዞ ቀን መዘጋጀት ነው። ወልኸውፉ ሚነል ጀሊል ወልዐመሉ ቢተንዚል ወልቀናዓቱ ቢልቀሊል ወልእስትዕዳዱ ሊየውም ረሒል። ሊየውም ረሒል ማን? ዓሊ ብን አቢ ጣሊብ ረዲየላሁ ዐንሁ። ይሄ ነው ተቅዋ። አላህ በጾማችን ከኛ የሚፈልገው ይሄንን ነው። መጥቷል አለ እኛ ጋር ይሄ ነገር መጥቷል ወይ ነው። ጾማችን በዚህ መልኩ ነው ያለው። ሂሳብ እያደረግን እየጾምን ነው። ከወንጀል ርቀናል፣ ከውሸት ርቀናል፣ ወሰን ከማለፍ ርቀናል ወይስ ባለንበት ነው ያለነው? ኢዘን አላህ Subhanahu Wa Ta'ala ከኛ የፈለገው በጾም ውሃና መጠጥ መተው አይደለም፣ ስሜታችንን መተው አይደለም፣ አላህን እንድንፈራ ነው። በጾም ላይ የተሰነቅነው የአላህ ፍራቻ አመት የሚያቆየን መሆን አለበት። ከወንጀል የሚጠብቀን መሆን አለበት። ከሐራም የሚጠብቀን መሆን አለበት። ከውሸት የሚጠብቀን መሆን አለበት። ወሰን ከማለፍ የሚጠብቀን መሆን አለበት። ሐቅ ከመጣስ የሚጠብቀን መሆን አለበት ነው። አብዱላህ ብን መስዑድ ረዲየላሁ ዐንሁ ተቅዋን ሲፈስረው ምን አለ? አተቅዋ ሁወ ተቅዋ የሚባለው ነገር አን ዩጣዕ አላህ ፈላ ዩዕሳ ወዩዝከረ ፈላ ዩንሳ ወዩሽከረ ፈላ ዩክፈር። አብዱላህ ብን መስዑድ ረዲየላሁ ዐንሁ ተቅዋ ማለት አለ አን ዩጣዕ አላህ ፈላ ዩዕሳ፣ አላህን ልንታዘዘው ነው ላናምፀው ነው አለ። ላናምፀው ነው። ጾመኛ ሆነ አላህን አናምጽ፣ ባካችን በንግግራችን አናምፀው አላህን፣ በተግባራችን አናምፀው። ጾመኛ ሆነ የምትላፋ ከሆነ፣ ጾመኛ ሆነ የምትደባደብ ከሆነ፣ ጾመኛ ሆነ ሰው የምትገፋ ከሆነ፣ ጾመኛ ሆነ የሰው ሐቅ የምትቀማ ከሆነ፣ የምትሰርቅ ከሆነ፣ የምትዋሽ ከሆነ፣ የምታታልል ከሆነ፣ በውሸት የምትምል ከሆነ፣ በውሸት የራስን ያልሆነን ነገር የኔ ነው የምትል ከሆነ፣ የጎረቤት ሐቅ የማትጠብቅ ከሆነ፣ የቤተሰብን ሐቅ የማትጠብቅ ከሆነ አላህን እያመስክን ያለው በጾም። ጾም ትክክል አይደለም። አላህ የሚፈልገው አይነት ጾም አይደለም። አላህ ካንተ ተቅዋን የፈለገው በጾም።
አላህን ታዘኸዋል? ካልሆነ ምን ያደርግልናል? ትርፋችን ድካም ነው፣ ረሃብ፣ ጥም ምንም አያደርግልንም። ጾም ራሳችንን የምናይበት፣ ራሳችንን የምናዘጋጅበት፣ ራሳችንን የምንጠግንበት፣ የምናስተካክልበት ወር ነው። በምን? በተቅዋ። አን ዩጣ አላህ ፈላ ዩዕሳ፣ አላህን ሊታዘዙት ነው ላያምጹት ነው አለ። ወዩዝከረ ፈላ ዩንሳ፣ አላህን ልንዘክረው ነው ላንረሳው። ያ ሱብሓነላህ አልዓዚም፣ አላሁ አክበር። ወዩዝከር ፈላ ዩንሳ፣ አላህን ላንረሳው። እሽ ማዕና ሀዛ የትም ሆነ አላህ ከኔ ጋር ነው እንድትል ማለት ነው። ገብቷችኋል አይደል? የትም ሆነ ትራንስፖርት ላይ ብትሆን አላህ ከኔ ጋር ነው። ቤት ውስጥ ብቻህን ብትሆን አላህ ከኔ ጋር ነው። ጨለማ ውስጥ ብትሆን አላህ ከኔ ጋር ነው። ከሰዎች ጋር አላህ ከኔ ጋር ነው። በባህር ላይ አላህ ከኔ ጋር ነው። በአውሮፕላን አላህ ከኔ ጋር ነው። በአውቶቡስ አላህ ከኔ፣ በታክሲ አላህ ከኔ ጋር ነው። ለቅሶ ቤት አላህ ከኔ ጋር ነው። ሰርግ ጋር አላህ ከኔ ጋር ነው። የትም መስሪያ ቤት አላህ ከኔ ጋር ነው። ሱቅ ውስጥ አላህ ከኔ ጋር ነው። ገበሬ ነህ፣ ማሳ ውስጥ አላህ ከኔ ጋር ነው። አላህን ልታስታውሰው ላትረሳው ማለት ነው። في كل شيء በሁሉ ነገር፣ في حركاتك وسكناتك ስታርፍም ስትንቀሳቀስም ስትሰራም ስታርፍም አላህን ምን ልታደርገው ልታስታውሰው ነው። በተለይ በረመዳን ምን አላህ ከረመዳን ምንድን ነው የፈለገው? ተቅዋ ነዋ። ለዓለኩም ተተቁን። ተቅዋ ማለት አላህን ልናስታውሰው ላንረሳው ነው። ልንታዘዘው ላናምፀው መጥቷል አለ እኛ ጋር ይሄ ነገር። ጾማችን በዚህ መልኩ እኛን አንጾናል። ወዩሽከረ ፈላ ዩክፈር፣ ሊመሰገን ነው ላይካድ ነው። አላህ ሊመሰገን ምን ሰጥቶኝ ነው አላህን የማመሰግነው ይላል አንዳንዱ። ምን አላህ ምን አድርጎልኝ ነው አላህን የማመሰግነው? ላኢላሃ ኢላላህ ሱብሃነላህ አልዓዚም። ምን አድርጎልኝ ነው አላህን የማመሰግነው የምትልበትን ምላስህ የሰጠህ ማን ነው? ማን የሰጠህ? ሌላውን ጸጋ አትመልከት፣ አትየው። የአካልህ የሰራ አካላትህን አትመልከት፣ ዓይንህን አትመልከት፣ እጅህን አትመልከት፣ እግርህን አትመልከት፣ አቅልህን አትመልከት፣ ልብህን አትመልከት። የሰጠህን ነገር على الأقل ምን አድርጎልኝ ነው እንድትል ይህን የምትናገርበትን ምላስህ የሰጠህ ማን ነው? አላህ። አላህ አይደለም የሰጠህ? አላህ ቢይዝብህ ኖሮ ምን ታመጣለህ? ይህን የምትናገርበትን የኩፍር ንግግር የምትናገርበትን ንግግር ምላስህን አላህ ቢይዝብህ ምን ታመጣለህ? يشكر فلا يكفر وإن تعدوا نعمة الله لا تحصوها። አላህ በአንተ ላይ የዋለው ውለታ ቆጥረህ ትዘልቀዋለህ? ምን አደረገልኝ የምትለው ምንድነው? ያላደረገልኝም ያልከው ምንድነው? ያላደረገልህ በለው እስኪ። ቅድም ያልነው ምን ሳንቲም ነው አይደል? ደሃ ነኝ ሊልህ እኮ ነው። ደሃ ነኝ ከማን አንፃር አይቶ ነው ራሱን ደሃ ነኝ የሚለው? ከአጠገቡ ያለው ፋብሪካ ያለው፣ company ያለው፣ መኪና ያለው፣ ቪላ ቤት ያለው፣ ፎቅ ያለውን ሰውዬ አይቶ ደሃ ነኝ የሚለው እኮ ይሄን ምን አደረገልኝ የሚለው አላህ። ለዚህ እኮ ነው ሱብሃንአላህ አልዓዚም። አላህ ያደረገልህን ነገር ልቁጠረው ብትል አትዘልቀውም። ወኢን ተዑዱ ኒዕመተላሂ ላ ትሕሱሃ። አላህ በእናንተ ላይ የዋለው ጸጋ እንቁጠረው ብትሉ አትዘልቁትም አለን አላህ ራሱ እኮ ነው የሚለን። እንዴት አድርገህ ትዘልቀዋለህ? እንዴት አድርገህ ትዘልቀዋለህ? ስለ አእምሮ የሚያጠና አለ ከእናንተ ውስጥ? ስለ አእምሮ አለ የለም አይደለ? ምን ላይ ነው እሱ? Master ላይ ወላ ፕሮፌሰር ምናምን ላይ ነው የሚጠናው? Specialize ታደርጉ ነው አይደለ? ስለ አእምሮ ስለ አንጎል ማለት ነው የሚያጠና አለ የለም? Specialize የምታደርጉ አላችሁ እንዴ ተማሪዎች አላችሁ? የላችሁም? ስለ ልብ የሚያጠና አለ? ዶክትሬት የሚያጠና የለም? የለም እንዴ? ፈትኑ የለውም? የለውም እንዴ? የለውም፣ አዲስ ነው። ስለዚህ ስለ ሰው ልጅ አካል የሚያጠና የለም ማለት ነው። ስለ ምንድን ነው የምታጠኑት? ሰው ልጅ አካል የሚያጠና لا حول ولا قوة إلا ስለ ኢኮኖሚክስ ምናምን ነው የምታጠኑት። አላህ ይውደዳችሁ። እሺ ስለ አንጎል የሚያጠና ቢኖር ይሄ ሰው የሚያጠናው ሰው ማለት ነው አላህ 100 ዓመት እድሜ ቢሰጠውና በ100 ዓመት እድሜ ውስጥ ስለ አንጎል ቢያጠና የአንጎል አንድ አስረኛው ወይም አንድ መቶኛው ሳይደርስ ወደ አኼራ ይሄዳል።
100 ዓመት ቢያጠና ማለት ስለ ልብ የሚያጠና ቢኖር ስለ ልብ 100 ዓመት ቢያጠና ሌላ ቢመጣ 100 ዓመት ቢጨምር ሌላ ቢመጣ 100 ዓመት ቢጨምር ሐቂቃው ሳይደርሱበት ሁሉም ወደ አኺራ ይሄዳሉ። ስለ ሴል የሚያጠና ቢመጣ፣ ስለ ጆሮ የሚያጠና ቢመጣ፣ ስለ አይን የሚያጠና ቢመጣ፣ ስለ እያንዳንዱ የአካላችን ክፍል ማለት ነው የሚያጠና ቢመጣ የፈለገው ዕድሜ ቢሰጠው እየተቀባበሉ ቢሄዱ አንዱ 100 ዓመት ቢቀጥል ሌላኛው 100 ዓመት ቢቀጥል ሌላኛው 100 ዓመት لا إله إلا الله وإن تعدوا نعمة الله لا تحصوها لا تحصوها። ስለምንም ነገር ነው ከአካላችን ውስጥ ከኛ አካላት ውስጥ ስለ የትኛውም አካል አጠናለሁ የሚል ቢመጣ አይደርስበትም፣ አይደርስም። ስለ ማህፀን የሚያጠኑ ሰዎች ሐቂቃውን ሳያውቁት ወደ አኺራ ይሄዳሉ። 20 30 ዓመት የሚችሉትን ነገር አውርተው ማለት ነው። ይኸው የሚችሉትን ባህር ውስጥ ገብቶ ጫፉ ላይ እግርህን ጫፍ እንደማስገባት ማለት ነው። አይደለም መሀል ልትዘልቅ ይቀርና ማለት ነው። ሱብሃንአላህ አልዓዚም። አላህ ምን አድርጎልኝ ነው ይላል። አላህ ምን አድርጎልኝ ነው? ላ ኢላሃ ኢለላህ። አላህ ምን አድርጎልኝ ነው? አስአሉከ ቢላህ። አንድ ከአእምሮ ውስጥ አንድ ገመድ ቢበጠስ ማን ነው የሚቀጥለው? አብዱልቃድር ማን ነው የሚቀጥለው? አንድ ገመድ electrical system ኡ ያለው የት ነው? እዚህ ውስጥ ነው ያለው፣ አንጎላችን ውስጥ electrical system። Mechanical part ደግሞ ታች። Mechanical part ታውቃላችሁ አይደል? Mechanical part ኡ እዚህ ውስጥ ነው ያለው፣ እዚህ ታች ነው ያለው። Electrical part ኡ ደግሞ የት ነው ያለው? እዚህ ነው ያለው። ምን አይነት complicated የሆነ አንዳንድ ጊዜ ሞባይል ቦርዱ አለ አይደል? የሞባይል ቦርዱ አውጥታችሁ እንዴት አይነት ውስብስብ ነገር ነው፣ እንዴት አድርገው ነው ይሄን የሰሩት ትላለህ። ምስኪን لا إله إلا الله። የጌታህን ስራ ስላላየህ ማለት ነው። አንጎል ውስጥ ያለው ጉድ ህብለ ሰረሰር ይባላል። ታውቃላችሁ? አንጎል ህብለ ሰረሰር እዚህ ውስጥ ያለው አንዲት wire board ላይ እንትኖች አሉ እንደዚህ የሚፈሱ የሞባይል ቀፎ አውጥታችሁ አይታችሁ ታውቃላችሁ? ቦርዱ ላይ የሚፈሱ ነገሮች አሉ አይደለ? እነዛ ነገሮች እያንዳንዳቸው ስራ አላቸው። ከተቋረጠ ሞባይልሽ ምን ሆነ? ቻው fail አደረገ ማለት። ከአእምሮ ከህብለ ሰረሰር ውስጥ አንዱ መስመር ከተቋረጠ ጨዘዘ ትላላችሁ አይደል? ምንድነው የምትሉት? ቴሰሳን እሱ ስልጠኛ ነው። አብደዋል። ልክ ነው። ቴሰሳን ማለት አብደዋል ማለት ነው። ይሄ የማን የአላህ ኒዕማ ነው። አላህ በአንተ ላይ የዋለው ጸጋ لا إله إلا الله لا إله إلا الله። إذن إيش ويشكر فلا يكفر أن يعطى فلا يعصى وأن يذكر فلا ينسى ويشكر فلا يكفر። ይሄ ነው ተቅዋ ማለት። ረመዳን ውስጥ እነዚህ ነገሮች ካልመጡ ጾማችን ነስአል አላህ ሰላም አላህ በእዝነቱ ሱብሃንአላህ አልዓዚም። ጠልቅ እብኑ ሑበይብ የተባለ ዓሊም ምን ይላል? التقوى هو أن تعمل بطاعة الله على نور من الله። أن تعمل بطاعة الله አላህ ባዘዘው ነገር ልትሰራ ነው። አላህ ባዘዘው ነገር በ قوانين وضعية አይደለም። ገብቷችኋል አይደል? أن تعمل بطاعة الله በ قوانين وضعية አይደለም። قوانين وضعية ማለት ዲሞክራሲ ማለት ነው። የሰው ልጆች አእምሮ ጭማቂ ማለት ነው። ይሄ ልትሰራበት አልታዘዝክም። በምን? በቁርአን ልትሰራ የታዘዝከው በቁርአን ነው። መቼ? እድሉ ሲኖር ማለት ነው። መብቱ ሲኖር ገብቶሃል አይደል? ሳትወድ በግድ ትሰራለህ ማለት ነው። መቼ? በካፊር ሀገር ላይ ከሆንክ ትሰራለህ። ነገር ግን ኩፍር መሆኑን ማመን አለብህ። ኩፍር መሆኑ ዲሞክራጢያ ኩፍር ነው፣ ኩፍር ነው፣ ኩፍር ነው፣ ኩፍር ነው። ኩፍር ነው አይደለም የምትል ከሆነ ዲሞክራጢያ እስልምናን ይወክላል የምትል ከሆነ ትከፍራለህ። ካፊር ነህ። ተውበት ሳታረግ ከሞትክ ትከፍራለህ። ኩፍር ዲሞክራጢያ ኩፍር፣ ዲሞክራሲ ማለት ኩፍር ነው። በእስልምና ኩፍር ነው። ምን ማለት ነው ዲሞክራሲ ታውቃላችሁ አይደል? ዲሞክራሲ ማለት የራስን መብት በራስ መወሰን። ገብቷችኋል አይደል? ዲሞክራሲ ማለት በድምጽ ብልጫ ህግ ማጽደቅ ማለት ነው። የራስን መብት በራስ መወሰን፣ ሰዎች መብታቸውን በራሳቸው ማጽደቅ ማለት በድምጽ ብልጫ ምን ማለት ነው? ወንድና ወንድ መጋባት ይቻላል ብሎ ብዙ አብላጫ ድምጽ ከመጣ ምን ይሆናል? ምን ይሆናል? ይጸድቃል አይጸድቅም? በምን? በዲሞክራሲ። በቁርአንስ? አቡ ሙዓዝ ايش هذا؟ كفر يا أخي، كفر كفر، لا إله إلا الله ኩፍር ነው።
ጣዖት ማምለክ ይቻላል አይቻልም? በዲሞክራሲ ይቻላል አይቻልም? ይቻላል። እንዴ ይቻላል፣ መብቴ ነው ይልሃል እኮ። ዲሞክራሲ እኮ ነው፣ ምን አገባህ አንተ ይልሃል። ይቻላል አይቻልም? በእስልምና ይቻላል? ይቻላል። ይቻላል ካልክ ምን ትሆናለህ? ትከፍራለህ። አንተ ካፊር لأن إيش ناقض لا إله إلا الله። لا إله إلا الله የሚለውን ምን ያደርጋል? ያፈርሳል፣ ያፈርሳል። أن تعمل بطاعة الله፣ አላህ ባዘዘው ነገር ልትሰራ ነው አንተ። ተቅዋ ማለት አለ ጠልቅ ብን ሁበይብ رحمه الله على نور من الله፣ ከአላህ በሆነ ብርሃን፣ هو إيش القرآن። على نور من الله ጠልቅ أي بالقرآن ማለት ነው። على نور من الله يا عبد القادر إيش الدليل؟ اسم الدليل على نور من الله نور የአላህ ቁርአን ለመሆኑ መረጃ አለ? ኑር የሚለው የአላህ ቁርአን ለመሆኑ መረጃ አለ? من الحافظ አላችሁ ሐፊዞች ከቁርአን? هاتوا برهانكم إن كنتم صادقين አለ ቅድም ያልነው አምጡ። على نور من الله በቁርአን يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا። يا أيها الناس قد جاءكم برهان من ربكم وأنزلنا إليكم نورا مبينا አለ አላህ ሱረቱ ኒሳ። ሱብሓነላህ አላህ يا أيها الناس قد جاءكم برهان من ربكم፣ እናንተ ሰዎች ሆይ ከጌታችሁ የሆነ ቡርሃን ማስረጃ መጣላችሁ አለ አላህ። ማስረጃ መጣላችሁ። وأنزلنا إليكم نورا مبينا፣ ወደ እናንተ ግልጽ የሆነ ብርሃን አወረደን አለ አላህ። ጠልቅ እብኑ ሁበይብ ምን አለ? على نور من الله፣ ከአላህ በሆነ እሽ ቡርሃን፣ ከአላህ በሆነ ቃል በቁርአን ልትሰራ ነው። ቅድም እንዳልነው አልይ ምን ብለው ነበር? التقوى الخوف من الجليل والعمل بالتنزيل። የሰለፎች እንትን አያቸው አይደለ እንዴት እንደሚገናኝ? ሱብሓነላህ العظيم። إذن التقوى هو أن تعمل بطاعة الله على نور من الله ترجو ثواب الله። የአላህን ምንዳ ፈልገህ በምን ሰርተህ? በቁርአንና በሐዲስ፣ በፍልስፍና አይደለም። ምን አለ በሚል አይደለም። ምን አለበት በሚል አይደለም። እሳቸው ብለዋል በሚል አይደለም። كن بين يدي شيخك كالميت بين يدي غاسل፣ በሸኽህ ፊት ጀናዛ በሚያጥበው ሰውዬ ፊት እንደሚሆነው ሁነ። ምን አትበል ማለት ነው? ምን አትበል ማለት ነው? መረጃ አትበል ማለት ነው። هاتوا برهانكم እንዳትል፣ ለምን እንዳትል፣ መርሐባ በል፣ መርሐባ በል። ምን ይላሉ? ከአጅነብይ ጋር ቁጭ ብሎ ሳለ የሱፍይ ሼኽ ኧረ ይሄ ሰውዬ ምን እያደረገ ነው አትበል። ምኑ ነች በል ይልሃል። ምኑ ነች በል? እህቱ ነች በል። ጉድ እኮ ነው። እህቱ ነች በል። አዎ እህቱ ነች በል። ኸምር ሲጠጣ ካየ አላ ውሃ ነው በል ይልሃል። ከውሃ ጋር ስለሚመሳሰል ውሃ ነው በል። إذن إيش ሐራም ነው አትበል። ለምን አትበል። ምን እያደረጉ ነው አትበል። ለእሳቸው ይፈቀዳል በል። ይሄ ማን ነው? لا حول ولا قوة إلا بالله። ማን ሺዓዎችና ሱፍዮች ጋር ነው ያለው። ሰለፍዮች ጋርስ لا። أن تعمل بطاعة الله على نور من الله፣ ከአላህ በሆነ ብርሃን። ይሄ ነገር ስራ እንደዚህ ይቻላል ምናምን ይልሃል አይደለም? አዎ። ከየት አመጣኸው? من أين لك هذا፣ ከየት አመጣኸው? ሁለተኛው ቢጣቃ። የመጀመሪያው ቢጣቃ ምንድን ነው ብለን ነበር ወንድሜ ቅድም? አንደኛው መታወቂያ ምንድን ነው ብለን ነበር? ይሄን ነገር ስራ ሲልህ አንድ ሰው ምን ትለዋለህ ብለናል ቅድም። ማነው ስምህ? ኢብራሂም። ዱላ ካለ ፈነቅታለሁ። እሺ ኢብራሂም ማለት ማን እንደሆነ ታውቃለህ አይደለ? الله أكبر። انتبه هاتوا برهانكم ይችኛው ቢጣቃ ነች። እሺ አንድ ሰው ይሄ ነገር ይቻላል ሲልህ ምን ትለዋለህ? መረጃህን አምጣ ትለዋለህ ማለት ነው። ሁለተኛው ቢጣቃ ደግሞ من أين لك هذا፣ ከየት አመጣኸው ትለዋለህ። ያው ነው هاتوا برهانكم እንደማለት ነው። من أين لك هذا ትለዋለህ። ከየት አመጣኸው? እኔ እኮ ምን አይደለሁም ሙሪድ አይደለሁም፣ ሙሪድ አይደለሁም ትለዋለህ ማለት ነው። ከእሳቸው የበለጠ ታውቃለህ ወይ? ከእሱ የበለጠ ታውቃለህ ወይ? ይሄ ሙሪድነት ነው። ምን የሆነ ሙሪድነት? ያበደ ሙሪድነት፣ ያበደ ዘመናዊ አንተ የዲግሪ ሙሪድ يخليك الله يهديك። እየተማርክ ነው አይደለ? انتبه ሙሪድ እንዳትሆን። አስተግፊሩላህ በል እሺ። لا إله إلا الله አስተግፊሩላህ። ውዱእ አድርግ እሺ። ከሙሪድነት ውዱእ አድርግ፣ ከሙሪድነት ውዱእ አድርግ። እኔ እሳቸው እሱ ያውቃል፣ እኔ ከእሱ በላይ አላውቅም። ይሄ አይሰራም። እሺ ውዱእ ታጠፋለህ እንደዚህ የምትል ከሆነ ማለት ነው። ውዱእ እንዳይጠፋብህ من أين لك በለው። من أين لك፣ من أين لك። ሱብሃነላህ العظيم። ትላንትና ቀጥ አድርጎ እየመራህ ነበር አለ። በተውሂድ ሱና በሱና መንገድ እየወሰደህ ነበር አለ። መሪ ሲያዞር ይሄ መንገድ ተሳስተሃል፣ ቀጥ በል፣ ካልሆነ እኔ እዚህ ጋር ወራጅ አለ በለው። እሺ ወራጅ አለ፣ ወራጅ አለ፣ ወራጅ አለ። ላ ላ ላ ላ ላ ይሄኛው መንገድ አለ። እኔ የምፈልገው እዛው በድሮ እዛ ቀጥ ብሎ በሚወስደው መንገድ ወደ ወራቤ ይዞህ እየመጣ እያለ በዛ ወደ ቡታጀራ አድርጎ ወደ አገና የሚወስድህ ከሆነ ትሄዳለህ እንዴ? ወዴት ነው የምትሄደው አትለውም እንዴ? ወዴት ነው አንተ በዛ የምትሄድ ከሆነ እኔ ወደዛ አይደለሁም፣ አውርደኝ፣ እዚህ ጋር ወራጅ አለ፣ خلاص ፍሬን ያዝ፣ አቁም፣ እኔን አውርደህ ሂድ አንተ በለው እንጂ እኔ እሳቸው በሄዱበት ሄዳለሁ። ቻው፣ ቤት ሳትገባ ይመሽብህና ማሰላማ ትሆናለህ ማለት ነው። على نور من الله يا ኢብራሂም። እሺ ترجو ثواب الله የአላህን ምን ፈልገ? ምንዳ ፈልገ፣ የአላህን ምንዳ ፈልገ። وأن تترك معصية الله ማዕሲያን ልትሆን አላህን ማመፅን ልትተው ነው። على نور من الله ከአላህ በሆነ ብርሃን በቁርአን ይሄ ነገር ሐራም ነው ያለው አላህ ትተዋለህ። ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐራም ነው ያሉት ትተዋለህ። አንተ አንድን ነገር ሐራም ነው እንዳትል መረጃ ሳይኖርህ ቁርአንና ሐዲስ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐራም ነው ያላሉት አላህ ሐራም ነው ያላለውን ነገር ሐራም ነው የምትል ከሆነ፣ አንተ አላህ ሐራም ነው ያላለውን ነገር ሐራም ነው የምትል ከሆነ፣ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐራም ነው ያላሉትን ሐራም ነው የምትል ከሆነ تتقول على الله وتتقول على شريعة الله በአላህ ሸሪዓ በአላህ ዲን የሌለ ነገር እየተናገርክ ነው ማለት ነው። أتقولون على الله ما لا تعلمون በአላህ ላይ የማታውቁትን ነገር ትናገራላችሁን? ይሄ በጣም ከባድ ወንጀል ነው። نعم تخاف عقاب الله የአላህን ስብሓነሁ ወተዓላ ቅጣት ፈርተህ። يقول الحسن البصري رحمه الله تعالى ما زالت التقوى بالمتقين حتى تركوا كثيرا من الحلال مخافة الحرام. الله أكبر. ما زالت التقوى ተቅዋ የሚባለው ነገር አላህን መፍራት የሚባለው ነገር አልተወገደም። بالمتقين አላህን በሚፈሩ ሰዎች حتى تركوا كثيرا من الحلال مخافة الحرام አብዛኛው ብዙ ሐላል የሆኑ የተፈቀዱ ነገሮችን ትተዋል ሐራም ውስጥ እንዳይገቡ ከመጠንቀቅ የተነሳ እዚህ ደረጃ ድረስ ነው። ምን አለ ሱፊያን ተውሪ رحمه الله المتقون إنما سموا المتقين አላህን የሚፈሩ ሰዎች አላህን የሚፈሩ ናቸው የተባሉበት ምክንያት አለ لأنهم اتقوا ስለተጠነቀቁ ነው። ما لا يتقى አብዛኛው እኛ የምንዳፈረው ነገር ማለት ነው። ይሄ ነገር ምን አለበት ብለን ምንሰራው በል እንደው ይሄ ተጠንቀቁት ያልተባለን ነገር ጭምር ማለት ነው። ከምን አንጻር? እነርሱ በጣም አላህን ከመፍራት ድንበር ከመድረሳቸው አንጻር ማለት ነው። መብላት መጠጣት ትችላለህ አይደል እንዴ? ምን ያደርጋሉ እነሱ? ከራባቸው አይበሉም ማለት ነው። መብላት ይችላሉ እኮ፣ ሐራም አይደለም፣ ሐላል ነው አይደል እንዴ? ችግር የለም። ጠግበህ መብላት ምንድን ነው? ሐላል ነው አይደለም? ሐላል ነው። ወሰን አትለፍ እንጂ ጠግበህ መብላት ትችላለህ። እነሱ ግን ጠግበው አይበሉም። ሊማዛ? ሐራም ውስጥ እንወድቃለን ከማለት ወሰን እናልፋለን ብለው ከመጠንቀቃቸው የተነሳ እዚህ ደረጃ ድረስ አላህን ሙራቀባ ከማድረጋቸው የተነሳ ምን ተባሉ? አላህን የሚፈሩ ተባሉ። ይሄ በጣም ትልቅ የሆነው የተቅዋ ደረጃ ነው። ቂል አተቅዋ ሁወ አዳኡ الفرائض والواجبات واجتناب جميع المحرمات። ሌሎች ደግሞ ተቅዋ የሚባለው ነገር هو أداء الفرائض አላህ ፈርድ ያደረገውን ነገር በሙሉ መስራት፣ والواجبات በዋጅባትና በፈራኢድ መካከል አንዳንዶች አለ ይላሉ ኡሱልዮች፣ አንዳንዶች ደግሞ አንድ ነው ይላሉ። እነዚህን መስራት፣ واجتناب جميع المحرمات እርም የተባለን ነገር በአጠቃላይ መራቅ ነው አሉ። እርም የተባለን ነገር በአጠቃላይ። ስለዚህ እኛ ቢያንስ ቢያንስ በዚህ ጾም በጾም ወቅት ማለት ነው ሐራም የተባለን ነገር ርቀናል። ከንግግርም ከምናየውም ነገር ከምንሰራው ነገር ከሁሉ ነገር ርቀን ከሆነ አልሐምዱሊላህ ጾማችን ተስፋ አለው። ካልሆነ ግን አላሁል ሙስተዓን ነተዳረክ ፊማ በቂየ ሚነል አያም በተቀሩት ቀናቶች ውስጥ ቢያንስ እስኪ እንዲህ አይነት ባህሪ ለመላበስ ራሳችንን እናዘጋጅ። ወቂል አተቅዋ ሁወ ተንዚሁ القلوብ والجوارح عن المعاصي والذنوب። ተቅዋ ማለት አሉ هو تنزيه القلوب ልብን ማጽዳት፣ ልብን መወልወል፣ والجوارح አካላትን በአጠቃላይ ሁሉ ነገር ጆሮህን፣ አይንህን፣ ምላስህን፣ እጅ እግርህን ሁሉ ነገርህን ማለት ነው። عن المعاصي والذنوب ከወንጀል ከሆነ ነገር አላህን ከማመፅ ከተባለ ነገር በአጠቃላይ አካልህንና ቀልብህን ምን ማድረግ ማጽዳት ማለት ነው ተቅዋ ማለት። ኢዘን አላህ ስብሓነሁ ወተዓላ በዚህ ረመዳን ከኛ የፈለገው ምንድን ነው? ተቅዋ ነው። ይሄ ተቅዋ እኛ ጋር መጥቷል ወይ አልመጣም? ሁላችንም ራሳችንን የምናይበት ይሁን። ነክተፊ ቢሃዛ هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.